የኢትዮጵያ ንግድ ባንክ ህንፃ ፊት ለፊት ትኩረትን የምትስብ የአንዲት ሴት ሐውልት ቆሟል። ይህ ሐውልት በኢትዮጵያ ባለሙያዎች ከነሐስ ከተሰሩት ስራዎች መካከል በትልቅነቱ ቀዳሚው ነው። በጉራማይሌ የሥነ ጥበብ ማዕከል የተሰራው ይህ ኪነ ቅርጽ ከ5 ሜትር በላይ ይረዝማል። ከንድፍ ስራው ጀምሮ ሐውልቱ እስኪቆም ድረስ 27 ባለሙያዎች ተሳትፈውበት በ5 ወራት ተጠናቋል። ሐውልቱ የሚወክለው ሀሳብን ነው። ሀሳቡ ደግሞ ገንዘብ ካለ በሰማይ መንገድ አለ የሚል ነው። የዛሬ የልቦና ውቅር ትኩረትም የዚህን ሐውልት ሀሳብ መነሻ በማድረግ ገንዘብና ሀብት የመፍጠር ህብረተሰባዊ አመለካከቶች ላይ መነጋገር ነው። የሐውልቱን ንድፍ የሰሩት አቶ በቀለ መኮንን የፕሮግራሙ እንግዳ ናቸው። አቶ በቀለ በአዲስ አበባ ዩኒቨርሲቲ የስነ ጥበባትና ዲዛይን ትምህርት ቤት ተባባሪ ፕሮፌሰርም ናቸው። አቶ በቀለ በጣም ደስ ብሎናል እዚህ ስለተገኙ።
በጣም አመሰግናለን።
ሁላችሁንም ስለ ጊዜያችሁ በጣም ነው የምናመሰግነው። ሐውልቱን ተመልክታችሁታል? ያያችሁት ሰዎች አላችሁ? በጣም ጥሩ። እንግዲህ ያንን ሐውልት ስናይ ሁሉም የሚመለከተው ሰው የየራሱን ሀሳብ ሊሰጥ ይችላል። የሚማረክበት ቦታ ሊለያይ ይችላል። Diamond ላይ የምትንሳፈፍ ሴት ነው የምናየው። የሆነ ከረጢት ነገር በእጇ ይዛለች። ባንክ አቅራቢያም ስላለ እሱ ነገር እንደው ከቁጠባ ጋር ሊያያዝ ይችላል በቀጥታ። ዞሮ ዞሮ እንደዚህ አይነት ጥበቦች ለእንደዚህ አይነት ለተመልካች አስተያየትም ክፍት ይመስሉኛል። ይህንን ሐውልት ግን አቶ በቀለ በዚህ መልክ እንዲቀመጥ ሲያስቡ ምንድን ነው ለማስተላለፍ የፈለጉት መልእክት እርስዎ በመጀመሪያ?
በመጀመሪያ ይሄንን የልቦና ውቅር ነው አይደለም ፕሮግራሙ?
አዎ።
ያ በዚህ ቴሌቪዥን ከሚተላለፉት ፕሮግራሞች የማከብረውና መርጦ አንዱ ምናልባትም ከፊት ያለው ነው መሰለኝ። ሀሳብን ስነ ጥበብንም የስነ ጥበብን ውጤት ምክንያት አድርጋችሁ ይሄን እንደ ርዕሰ ጉዳይ መነጋገሪያ ስላደረጋችሁ አመሰግናለሁ። ብዙ ጊዜ ሀሳብ መነጋገሪያ ሆኖ ስለማይገኝ የባንኩ ኃላፊዎች ይህንን ነገር ለማሰራት ባሰቡ ጊዜ ምን መስራት ይቻላል፣ በእኛ ሀገር ባለሙያ፣ በእኛ ሀገር ሀሳብ፣ በእኛ ሀገር እና ምን ይሻላል፣ ባንክ ምንድን ነው ለሀገራችን ከገንዘብ ጋር የተያያዘ ተቋም ነው ባንክ። ገንዘብ ምን ይሁን፣ ስለ ገንዘብ ምን አይነት አስተሳሰብ አለ እኛ ሀገር traditional እንዴት ነው የምናስበው፣ ማነን እኛ ከገንዘብ ጋር ከገንዘብ angle ስንታይ እነማነን የዚህ ሀገር ሰዎች፣ ምንድን ነው ስለ ገንዘብ ያለን አስተሳሰብ፣ economical፣ ሃይማኖታዊ፣ ኢኮኖሚያዊ፣ አካዴሚያዊ የዕለት ዕለት አስተሳሰባችንስ ምንድን ነው የሚለውን ጉዳይ ገንዘብ ካለ ሀብት ካለ በሰማይ መንገድ አለ የሚል ነባር ብሂል አለ እኛ ጋር። በአሉታዊም በአዎንታዊም መንገድ ሰው እንዳሻው የሚተረጉመው
እሱን በደንብ እንነጋገርበታለን።
እና እሱን በማንሳት እሱን እንዴት interpret ማድረግ እንዴት transform ወደ object እንዴት አድርጎ ወደ ስነ ጥበብ ግዘፍ ወደ ነሳ ስነ ጥበብ እንዴት አድርጎ መለወጥ ይቻላል የሚለውን ባንክ ምንድን ነው የሚያገባው፣ ከምን ጋር ነው deal የሚያደርገው፣ ገንዘብ መስጠትና በመቀበል ሀብት በማፍራት ላይ ነው central ስራው። ስለዚህ ይህን ማበረታታት ነው እሱ ጋር የእሱ ፍላጎት እዛ ጋር። ስለዚህ ማፍራት፣ ሀብት ማፍራት፣ reproduce ማድረግ፣ generation ማፍራት የሴት ልጅ ዋና ከዛ ሀብትን ማፍራት ከሚለው ጋር layered ይሆናል፣ ግልብ አይሆንም። ስለዚህ አንድ እሱ ተመራጭ ያደርገዋል። ከዚያ በኋላ elegancy የሴት ልጅ ጋር አይንገጫገጭም። በስነ ጥበብ ውስጥ ብዙ ዘመን ብዙ አገር የተሰራበት ነው። Flow የሚያደርግ beautiful ቆንጆ የሆነ ውብ ገላ ነው ያለው። ስለዚህ በእነዚህ ሁለት ምክንያቶች ሴት ልጅ ገላ ቢሆን ከዚያ ውድ ነው ገንዘብ፣ ሀብት፣ ወርቅ፣ diamond ከባንክ ጋር የተያያዙ ውድ ጉዳዮች ናቸው። ሴት ልጆች ጠንቃቆች ናቸው፣ ሀብትን በማፍራት ብቻ ሳይሆን manage በማድረግም ጭምር። ስለዚህ Float ብታደርግ፣ የመንሳፈፍ መስመር ቢኖራት ከመጀመሪያው ሀሳብ ጋር ይገናኛል። በጥንቃቄ ገንዘቧን ትይዛለች። እነዚህ element ኦች አንድ ላይ ሁነው ያንን shoot የሚያደርግ vertical ህንፃ ትቋቋማለች። በዛ ወደ ላይ በመነሳት መንፈስ aerodynamic አይነት አቋቋም እንዲኖር እነዚህ technical ነገሮች ናቸው። አንዳንድ ጊዜ ያው እንዴት ነው የሚታየው የሚል መሰረታዊ ትምህርት ስለሌለ፣ እኛ ሀገር ትምህርት ቤት የለም፣ publicly ሌላ ትምህርት የለም። ስለዚህ ሰው art ን እንደ ህልምም ይፈተዋል፣ እንደ ጥንቆላም ይፈተዋል። ይሄ ማንም የሚከሰስበት ነገር አይደለም። But እንዴት ነው የሚታይ፣ እንዴት ነው የሚተረጎመው ሀሳብ ነው እዛ ጋ ያለው። እንዲቆም እዛ ተደረገ። ጎበዝ የሆኑ ወጣቶች፣ ተስፋ ያላቸው፣ እኛ ያስተማርናቸው ልጆች ቀጥታ ስራው ላይ፣ የሐውልት ቀረጻው ላይ እንዲሳተፉ፣ ሌሎች ደግሞ እኛ ሀገር የሌለ ቴክኖሎጂ ነው፣ ይህንን የሚያክል የነሐስ ኪነ ሐውልት የሚሰራ foundry የለም ኢትዮጵያ ውስጥ፣ ሌሎች መለዋወጫዎች ነው የሚሰራው። ስለዚህ ከክርስቶስ ልደት በፊት በነበረ ቴክኖሎጂ፣ ትንንሽ መስቀሎች፣ ጌጦችን በሚሰራበት ቴክኖሎጂ እሱን በተቻለ መጠን ያደራጁ እነዚህ አስራ ምናምን ሰዎች ነርቫቸውን በጥሰው፣ ጊዜያቸውን እንትን ብለው፣ የተቻላቸው ተደርጎ፣ የተቻለው ሁሉ ሆኖ እንደዚህ ቆሟል። ሌሎች መሀንዲሶችም አሉ አብረው እንዴት ይቁም፣ እንዴት ይሁን የሚለውን የተለያዩ problem ኦችን የሚፈቱ ሰዎች በነበሩበት ነው። እንግዲህ የዛ ሁሉ ድምር ነው።
አንድ ተጨማሪ ልምድና ስኬትም ተብሎ የሚያዘው እሱም ነው፣ በሀገር ውስጥ ባለሙያዎች መሰራቱ። ወደ ዋናው ጉዳያችን ግን ስንመጣ ይህንን ሐውልት ሀሳቡንም ጭምር እንግዲህ የሀገሩ የከተማው ትልቅ ህንፃ ጎን ነው ያለው። ንግድ ባንክ ትልቅ ተቋም ነው ለሀገሩም። እዚህ ላይ እንደዚህ አይነት ሀሳብ ያለው ሐውልት ሲቀመጥ ጉዳዩን ሀገሩ ገንዘብን ሀብት ማፍራትን የሚያይበትን መንገድ አመለካከቱን የመቀየር ሙከራ ነው የሚሉ አስተያየቶች የሚሰጡ ሰዎች አሉ። ይስማማሉ?
በጣም መነሻውም እሱ ነው። ስለ ገንዘብ ሲነሳ እንዳልኩት ከሃይማኖታዊ መነሻ፣ ከአሉባልታ መነሻ፣ ከተለያዩ መነሻዎች negativity፣ አሉታዊ መስመር እንሰማለን። እዚህ አይደለም የምንኖረው። ነገር ግን positively የምናየው positive ነው አባባል ነው። ምንድን ነው፣ በእንግሊዝኛም አለ፣ ሀብት ፍቅርን አይገዛም፣ ግን ፍቅርን ለመግዛት የተሻለ ቦታ ያሰጣል ይላል። ይሄ እውነት ነው፣ universal እውነት ነው። ምንም ወዲያ ወዲህ የምንለው ነገር አለም። ስላጣን ነው የመነጥ ነው መናጤ ነው አይደለም። እንደ ብዙ ነገር በማጣት ብዙ ማጣቶች ይፈለፈላሉ። ስለዚህ ማጣት አይመከርም። ማግኘትም በአግባቡ የሚደገፍ ነገር ነው። So ይሄ promote መደረግ ባንክ በር ላይ ባንክ promote ካላደረገው ማን ነው promote የሚያደርገው? ገንዘብ ማፍራት ጥሩ position ያሰጣል። በሰማይ መንገድ አለ፣ able ያደርጋል። ምንድን ነው ስሙ የሚባለው? ያስችላል። እና ይሄ promote መደረግ አለበት። ሰው ሀብት እንዲያፈራ ከባንክ ሌላ ማን ነው ሊሰብክ የሚችለው? እና right place, right idea በሚል ነው የገባንበት። Of course አደባባይ ላይ ካስቀመጥሽው በኋላ ክፍት ነው ለማናቸውም ሂስ እና ጥሩ ነው ሁሉም አይነት ሂስ መነጋገሪያ መሆኑ።
በግል ግን ገንዘብ ካለ በሰማይ መንገድ አለ ብለው ያምናሉ? ምን ማለት ነው?
ምን እምነት አለው ብለሽ ነው? This is real እንትን እኮ በሰማይ መንገድ አለ ማለት ያስችላል ብዙ ነገር። ቅድም እንዳልኩሽ ነው። ሀብት ካለሽ ብዙ ነገሮች ለማድረግ ያስችላል። በዚህ ዓለም ስትኖሪ የሚያስፈልጉሽን ነገሮች ሁሉ ለማድረግ ሀብት ግድ ነው። ሀገራችን ሀብት ያስፈልጋታል። በቃ ከዚህ ለመውጣት of course ሀብት ብቻ አይደለም ያስፈልጋት፣ ሌሎች ብዙ ነገሮች አሉ አብረው የሚነሱ፣ ከሀብት ጋርም balance የሚደረጉ ብዙ ነገሮች ይመጣሉ። አንድ የማይታይ ነገር አለ እዚህ ሀገር ሁልጊዜ የምናደድበት ነገር፣ ከብዙ ሰው ጋር ስነጋገር ቶሎ ብሎ ገንዘብን ወይም ሀብትን አላግባብ ስለማግኘት ቶሎ ይነገራል።
ያልታየ ነገር ምንድን ነው ብዬ የማስበው ሀብትን ያለ አግባብ ማግኘት ብቻ ሳይሆን ያለ አግባብ መደህየትም ኃጢአት ነው። Of course ያለ አግባብ ሀብት ማግኘት ወንጀል ነው። አላግባብ መደህየትም ወንጀል ነው። Both sides balance ማድረግ ያስፈልጋል። ገንዘብን ሀብትን በአግባቡ ማፍራት አስፈላጊ ነው። በዚህ ምድር እስከተኖረ ድረስ መናኝ ነኝ የዚህ ዓለም ጉዳይ አያገባኝም ብሎ የሚሸሽ ካልሆነ በስተቀር መብቱ የሚከበር የዚህን ዓለም ኑሮ እየኖርን ሀብትን ማፍራት አለብን። ጊዜያችንን ለመኖር፣ ፍላጎታችንን ለማሟላት በግልም በሀገር ደረጃም ቢሆን። ሀብትን በምናፈራበት ጊዜ ግን ሀብትን ያለ አግባብ እንዳንጠቀም፣ ለማፍራት ብቻ ሳይሆን ለመጠቀምም አላግባብ እንዳይሆን balance ን ማየት፣ የህሊናን ጉዳይ፣ የህግን ጉዳይ ሁሉ ማየት። ይሄ ግን የባንኩ ስራ አይደለም ነው። ሀብት ሲያፈራ እንዴት ያፍራ፣ ሀብት ካገኘስ በኋላ እንዴት ይጠቀም፣ የባንኩ ስራ አይደለም። ይሄ ባንኩ ጉዳዩ አንድ ነው፣ ዘለላ ነች ለዚህ ሀገር። እሱ የዚህን ሀገር ጉዳይ ሁሉ የሚፈታ አይደለም ባንክ ወይም ሌላው ማናቸውም ብጠሪ አንድ መስሪያ ቤት ትልቅ ገንዘብ የሚያስገኝ ቴሌ የዚህን ሀገር ጉዳይ ሁሉ የሚፈታ አይደለም። አንድ ጉዳይ ይዞ የሚሰራ ነው። ስለዚህ ባንክ ስለ ሀብት ማፍራት promote ያድርግ። ሀብት ማፍራት በማናቸውም መንገድ በዚህ ዓለም ኑሮ ላይ ኃጢአት አይደለም፣ በሃይማኖትም በኢኮኖሚም በየትኛውም መንገድ። ነገር ግን አላግባብ ሀብት ማፍራት እንደ ማንኛውም ወንጀል ወንጀል ነው። አንቀጽ አልወጣለትም እንጂ እንደ ማንኛውም ወንጀል አላግባብ መደህየትም ወንጀል ነው ለእኔ።
እንደው ሀገረኛ ብሂል ሲመረጥ አሉ ይባላል። እርስዎም ያነሳሉ። አንድ ጽሁፎት ላይ ተመልክቻለሁ። በአግባቡ ባይተችም ድህነት ግን አሉን ደግሞ ሀብት ማፍራትን ደግሞ የሚያበረታቱ ብለው ይሄንን አባባል ነው የመረጡት። አንዳንድ ጊዜ ይሄ አባባል እንደውም ይሄንን ፕሮግራም ሰዎችን ጥሪ ለማድረግ በፌስቡክ ነው ጥሪ የምናደርገው። ነጻ የሀሳብ መድረክ ነው። ተሳታፊዎች መጥተው እንዲሳተፉ ጥሪ እናደርጋለን እና ጥያቄ ስንጠይቅ ብዙ በሌላም መንገድ የተረዱት ሰዎችም አጋጥሞናል እና ሀገር ውስጥ ካሉት ሀገረኛ ብሂሎች ይህንን ነገር ከሚያበረታቱ ከሚሉት ብሂሎች ይሄኛውን የመረጡት ለምንድን ነው? ሌሎች መጥቀስ ይቻላል እና ምክንያት አለዎት? ይሄኛው የተለየ አቅም አለው ብለው ስለሚያምኑ ነው?
ይሄ ቀጥተኛ ነው ከባንኩ ጉዳዮች ጋር። ሁለተኛ ትንሽ controversy ያለው፣ ሶስተኛ እየፈራ የሚሸሸው ወይም የሚደበቀው ህዝብ ቁጥሩ ቀላል አይደለም። ብዙ ጊዜ የሚያነሷት ነገር አለች፣ አላግባብ የምትተረጎም፣ ሀብታም መንግስተ ሰማያት ከሚገባ ምንድነው መርፌ ቀዳዳ የተጻፈበት context አለው መጽሐፍ ላይ ተብሏል። Of course የተጻፈበት context አለው። ነገር ግን እሱ context እግዚአብሔር በሀብታሞች ላይ ማዕቀብ የጣለ ያስመስሉታል እኛ ሀገር ላይ፣ which is not right። በፍጹም ትክክል ያልሆነ፣ አውዱ ሌላ፣ የተጻፈበት አውድና ትርጉም ሌላ እንጂ እግዚአብሔር ሀብት በሚያፈሩ በአግባቡ ሀብት አፍርተው በዚህ ምድር ላይ የተመቸ ኑሮ እንዳይኖሩ የሰው ልጆች እግዚአብሔር በፍጹም በየትኛው መጽሐፍ ላይ እንደተጻፈ አላውቅም። የሃይማኖት ቴዎሎጂ ተማሪ አይደለሁም። ነገር ግን ብዙ አዋቂዎች ብዙ ጊዜ በዚህ ጉዳይ ላይ ያናግራለሁ። በፍጹም በዚህ ትርጉም የተጻፈ የሃይማኖትም ሆነ ኢኮኖሚክስ መጽሐፍ አላውቅም። ሁሉም የነገረኝ በዚህ አይነት መንገድ አይደለም። እንዳልኩት ግን balance ን ማየት ያስፈልጋል። በተቻለ መጠን ሀብት ማፍራትን የኃጢአት መንገድ፣ የኃጢአት ምንጭ ነው ገንዘብ definitely ሊሆን ይችላል። ገንዘብ ግን ኃጢአት ነው ማለት አይደለም እኮ። ሀብት ኃጢአት ነው አይደለም። የኃጢአት ድህነትም የኃጢአት ምንጭ እኮ ነው። የመጨራረስ ምንጭ አንድ ሊሆን ይችላል ድህነት ብቻውንም ባይሆን። ማጣት ብዙ ነገር አያሰራም እንዴ? መራብ ብዙ ነገር አያሰራም እንዴ? ሰው ገንዘብ ተነጥሎ እንዲጠላ ማድረግ የሰነፍ ስራ ነው። ስለዚህ እቺ controversy ወድጃታለሁ በበኩሌ እኔ። እቺ ጭቅጭቅ ባንክ ጥርት አድርጎ ከፍ አድርጎ እንደ ህንፃው ሀብት ማፍራት ኃጢአት አይደለም ብሎ ሲናገር፣ ፖሊስ ደግሞ አላግባብ ሀብት ማፍራት ወንጀል ነው፣ አላግባብ መደህየት የሚል ደግሞ ቤተክርስቲያን እንደዚህ ቢል ደስ ይለኛል። አላግባብ መደህየትም ወንጀል ነው ቢባል የሰው ልጅ በህሊናና ገንዘብ ሀብት በማፍራት መሀል ሚዛኑን እየጠበቀ ህይወት ይሻሻላል። እኛ ሁል ጊዜ ከ50 ከ150 ምናምን የዚህ ምድር አገሮች ውስጥ መጨረሻ መጨረሻ አንጻፍም። እንደዛም ሆነን ደግሞ ግብዝነታችን የሚገርም ነው። ስለ ገንዘብ የምናደርገው እንትን፣ ስለ ድህነት እኮ አናወራም። ገንዘብ ስላገኙ ሰዎች of course አሉ፣ አላግባብ ያገኙ ሰዎች ህግ እንዲቀጣቸው መታገል በዛ ያስፈልጋል እንጂ ገንዘብን ኃጢአት ወይም ሀብትን ኃጢአት ማድረግ wrong መንገድ ነው። እኩል ድህነትንም እንደምንም ብለው የሚደኸዩ እኮ ማዕት ሰዎች አሉ እኛ ሀገር።
እንግዲህ የባንኩ ሀሳብ በተለይ ባንክ እንደ ተቋም የተቋቋመበት ዓላማ ሀብት ማፍራት ስለሆነ ይህንን መልእክት ባንክ ቢያቀነቅን እያሉኝ ነው። ግን እንደ ሀገር በአጠቃላይ እንደ ማህበረሰብስ ገንዘብ የሚታይበት መንገድ፣ ሀብት ማፍራት የሚታይበት መንገድ መፈተሽ አለበት ያ ሀሳቤ ብለው ያምናሉ?
Absolutely፣ በጣም በጣም መፈተሽ አለበት። ሚዛናዊ ሁኖ ገንዘብ ሲያገኝ አንድ ሰው እንዴት ነው ገንዘብ ማፍራት ያለበት? የሌላውን አንገት ሌላው አንገት ላይ ሳይቆም ገንዘቡን እስካገኘ በኋላ እንዴት ነው spend፣ እንዴት ነው manage የሚያደርገው? ህሊና እዛ ውስጥ ያስፈልጋል ወይ? ህግ እዛ ውስጥ ያስፈልጋል ወይ? እምነት እግዚአብሔር መፍራት ያስፈልጋል ወይ? እነዚህን ሁሉ into consideration ወስዶ እንዴት ማፍራት፣ እንዴት ደግሞ manage ማድረግ እንደሚገባ በጠራ መንገድ እንትን ማድረግ ያስፈልጋል። ማጥናት፣ እንደገና ማየት ይኖርበታል። ብልሽት አለው ብዬ አስባለሁ የኛ አሁን ያለን አቋም።
ገንዘብን በተመለከተ ምንድን ነው የሚሉት እርስዎ? ገንዘብና ሀብት እንዴት ነው የሚታየው? ማህበረሰቡ እንዴት ነው የሚመለከተው?
I mean ብዙ structure የተበላሹ structure አንድ button ስነካ ሌሎች መነካካት ስላለባቸው አንድ ቦታ ነው ብልሽቱ ማለት አልችልም። ውጤቱ ይሄ የሆነ ገንዘብ ማግኘት ወይም ሀብት ማግኘት ኃጢአት ተደርጎ አድርገው የሚያስቡ ብዙ ብዙ ናቸው። ይሄ አስተሳሰብ አለ። እዛም ጽሁፍ ላይ በገደምዳሜ የነካሁት ነገር ድህነት ጽድቅ እንደሆነ ይታሰባል። አልፎ ተርፎ ድሃና ድህነት ሁሉ ይቀላቀላል። እነዚህ ነገሮች ላይ ነው እንግዲህ በተለያየ ሴክተር፣ በተለያየ ዲስፕሊን፣ በተለያየ platform ሰከን ያለ፣ ጠለቅ ያለ፣ የእውነት critical የሆነ አመክንያዊ ውይይት በተለይ ገና የሚያድጉ ልጆችን ስለ ስራ ክቡርነት say ለምሳሌ ስለ ስራ ክቡርነት በምን በኩል ነው ስለ ስራ ክቡርነት የምናወራው? ስራ ክቡር የሚሆነው መቼ ነው? ስራ ተመጣጣኝ ምላሽ፣ ተመጣጣኝ ምንዳ እስካላገኘሽበት ጊዜ ድረስ ስራ burden ነው ለሰው ልጅ። ምንም ብትሰብኪ የሰውን ልጅ ስራን ክቡር ልታረጊው አትችይም። ስራ ኃጢአት ነው ወይ? ስራ burden ነው ወይ? እንዲሁ በነጠላው ለምንድን ነው እዚህ ሀገር ዳተኛ የሆነ ሰው የሆነ ቦታ ሄዶ የተሻለ ክፍያ ሲያገኝ ሶስት ስራ የሚሰራው አበሻ ይታወቃል። የትም ሀገር ሄደን እናያለን በአይናችን። አሜሪካን ሀገር፣ እስራኤል ሀገር፣ wherever you go በሶስት shift በአራት shift የሚሰሩ አበሾች አሉ። ሰው የተለየ ተፈጥሮ ስላለው አይደለም። መደላድሉና የምትሰብኪው ነገር harmony የሰውን ልጅ አስተሳሰብ ይቀርጸዋል። ስለዚህ ሀብትን ማግኘትና መደህየት ብዙ የሚያነጋግር በአንድ platform ሳይሆን በተለያየ platform ላይ እየተነጋገሩ፣ ይሄንን ስል የተሳሳተ እንትን እንዳይኖር ዝም ብሎ bias በአመክንያዊ መንገድ ብዙ ጊዜ አይደመጥም፣ አይነገርም እኛ ጋር ብዙ ቦታና ብዙ ያላግባብ የመጡ ሀብቶችን አሉ በብዙ ሰዎች ዘንድ። እነዛ መፈተሻ mechanism ስለሌላቸው ንጹሕና ኃጢአተኛው እኩል ቁጭ ብለው ነው ስለ ኢንቨስትመንት ስለማን ነው ስሙ የሚደሰኩሩት። እና ድሆች በጣም offended ይቀየማሉ፣ ጥግ ይይዛሉ። እንደው ይህ ሀገር እንደው ይባላል ነው።
የዛኑ ያህል በድህነት መስመር ላይ ተገፍተው የወጡ ሰዎች አሉ፣ ጎበዝ የነበሩ። ብዙ ዳተኞች ደግሞ አሉ፣ ቁጭ ብለው በተለያየ መንገድ ቢሉት ቢሉት ያልሆነላቸው ብዙ ነገሮችን የወደቁ ዳተኛ ሰዎች አሉ፣ ድሃ የሆኑ። የዛኑ ያህል ድህነት ውስጥም ከአቅማቸው በላይ የደኸዩና እንደምንም ብለው የደኸዩ ይቀላቀላሉ። So እሱን ከዚህ በላይ ከፍ ብለው ጉዳዩን ለመመልከት የእውነት መወያየት፣ በአመክንዮ መወያየት ያስፈልጋል። ነገር ግን በመወያየት ብቻ ነገር ይፈታል ማለት አይደለም። ሌሎች መሟላት ያለባቸው ነገሮች ሞልተዋል። እነ ፍትህ፣ እነ መንግስት፣ እነ ነጻ፣ there are so many things፣ ብዙ ነገሮች አሉ።
እንደው ገንዘብን አስመልክቶ እስራኤላዊው የታሪክ ተመራማሪ ዩቫል ኖህ ሀራሪ "the most convincing story ነው" ይለዋል ገንዘብን። ማለት በቃ ዓለም ላይ በርካታ ሰው የሚስማማበት ነገር ገንዘብ ነው ይላል። ዓለም ላይ ያለ ሰው አንድ አይነት አምላክ ላያመልክ ይችላል። ተመሳሳይ የመንግስት አስተዳደርን ላይመርጥ ይችላል። የተለያየ ጉዳይ ላይ የተለያየ ነገር ሊኖረው ይችላል። ዓለም ላይ ግን አብዛኛው ሰው ገንዘብ ላይ ይስማማል ይላል። በእርግጥ ስምምነቱ አለ፣ አስፈላጊነቱ ላይ ብዙ ያን ያህል ጥያቄ ላይኖር ይችላል። አንዳንዱም ሰው ገንዘብን means ነው፣ ለሆነ ነገር መንገድ ሊሆን ይችላል እንጂ መዳረሻም አይደለም ምናምን የሚሉ ክርክሮችን እንሰማለን ብዙ ጊዜ። እኛ ሀገር ይሄ ነገር በተደጋጋሚ ሲነሳ ሰው ለምን ይሰጋል ብሎ መጠየቅም ያለብን ይመስለኛል፣ አይደል?
ብዙ ምስጢር አይደለም፣ ግን እኩል መወያየት ያስፈልጋል ነው እንጂ የድህነትም የሀብትም ስርጭት ክፍፍል just እንትን ምንድን ነው ስሙ ፍትሃዊ አይደለም እኛ ሀገር ላይ በተለያዩ ምክንያቶች የድህነትም የሀብትም ስርጭት በአብዛኛው ፍትሃዊ አይደለም። ቅድም ሳወራ በነበረው እና ቅልቅል ብሎ ያለ ነው በሁለቱም side። እና ለምን እንደሆነ እንትን ማድረግ ይቻላል በተለያየ እንደቀደም እንዳልኩት። ነገር ግን ይሄ ስጋት የመጣው አለ ምክንያት አይደለም። እንዳልኩት ብዙ ተገፍተው ነው። ለምሳሌ ብዙ ተገፍተው እውቀት እያላቸው፣ skill እያላቸው፣ motivation እያላቸው ተገፍተው፣ በሰውም ይሁን በስርዓት ተገፍተው ያጡ ሰዎች እንደምንም ብለው ከደኸዩ ሰዎች ጋር ተቀላቅለዋል። Same way በዛም መስመር ላይ እነዚህ በቤተክርስቲያን ደጃፍም በቤተ መንግስት ደጃፍም ተለይተው የሚታዩበት mechanism የለም እኛ ጋር። ስለዚህ ብዙ ሰዎችን ጥርጥር ላይ፣ ቅያሜ ላይ ይጥላል፣ ጥርጥር የለውም። So ይሄ ከብዙ ነገሮች መሻሻል ጋር ነው እንግዲህ አብሮ ሊመጣ የሚችለው። የጸረ ሙስና የማነው ስሙ የማነው ስሙ ብቻ ሳይሆን ከትምህርት ቤት፣ ከቤተሰብ፣ ከመሳሰለው ጀምሮ። እንግዲህ እኔ የዚህ ባለሙያ አይደለሁም፣ እንደዚህ ብዬ ልመክር አልችልም። ነገር ግን የ society infrastructure አንድ ላይ ያስተካከለ የሚያመጣው ነገር ነው።
በጣም ጥሩ። እስቲ ተሳታፊዎቻችን ደግሞ እናንተ የምትሉትን ሀሳብም ካላችሁ አጋሩንና እኛ እንቀጥላለን።
በማህበረሰባችን ስለ ድህነት አብዛኞቻችን ድሃ ስለሆንን ከእሱ ጋር የተያያዘ ራሳችንን ልናጽናናበት የምንሞክረው ነገር ቢኖርም፣ ልክ እንደተባለው ድህነት ሀብት በራሱ ኃጢአት አይደለም፣ ወይም ደግሞ መጥፎ ነገር ልንሰራበት እንችላለን እንጂ ከኛም በማህበረሰቡም በተለያየ የስነ ቃል ውስጥ ስናይ ስለ ስራ ክቡርነት ብዙ ተወርቷል። ስለ ገንዘብ ያለን አስተሳሰብ ዝቅ ያለ ስለሆነ ወይም ደግሞ ከመጥፎ ጋር አያይዘ ነው ስለሆነ ብቻ ነው ወይ ማደግ ያልቻል ነው?
እኔ በሀሳቡ partially ነው የምስማማ። የሚታይ ሀብት፣ የማይታይ ሀብት ይባላል እና ይሄ ገንዘብ ካለ በሰማይ መንገድ አለ የሚባለው word ገንዘብ ምንም ነገር ማድረግ እንደሚችል የሚል ሀሳብ ነው። አንድ ማወቅ ያለብን ገንዘብ input ነው ወይም በእንትን system ላይ፣ በ production system ላይ input፣ process፣ output ብለን ከምንወስዳቸው አንዱ ነው። ወይም በሌላው ገንዘብ ለእኛ ነው የተፈጠረው እንጂ እኛ ለገንዘብ አልተፈጠርንም። ብዙ ውስጥ humanity የሚባል ነገር አለ። አንዳንድ ጊዜ እሴት የሚባል ነገር አለ፣ ሰላም የሚባል ነገር አለ፣ ትዕግስት። እነዚህ ነገሮች invisible የሆኑ የማይታዩ ሀብቶች ናቸው ከገንዘብ የሚበልጡ። ገንዘብን የበላይነትን ብቻ dominate አላደረገም ወይ ይሄ ሀሳብ የሚለው ነው።
እኔ መንገድ ካለ ገንዘብ አለ በሚለው ነው ቢሆን ጥሩ ብዬ ማስበው ማለት ነው። ምክንያቱም መንገድ ገንዘብ ካለ በሰማይ መንገድ አለ የሚለው already መጀመሪያ ገንዘቡ አለ፣ ከየትም ይምጣ ከየትም ይምጣ ያ ገንዘብ መጀመሪያ አለ ማለት ነው። ነገር ግን መንገድ ካለ ገንዘብ አለ ብለን በምንል ሰዓት ያ ማለት ገንዘቡ የለም፣ ነገር ግን የሰው ልጅ ገንዘብ ማግኘት የሚፈልግ ከፈለገ እና መንገድ ካለ የሚጠበቅበትን challenge ለመወጣት ያሰበው ሁሉ በዛ መንገድ ተጉዞ ገንዘብን ያገኛል ማለት ነው።
የመጨረሻው ልሰና very interesting ቆንጆ ወንድም ያነሳው መንገድ ካለ
ነው ገንዘብ
ገንዘብ አለ። Very nice motto ነው፣ የምስማማበትም motto ነው። ነገር ግን ባንክ ጋር አይደለም የምስማማው። ቆንጆ ሀሳብ የምለው መጀመሪያ idea ነው፣ መጀመሪያ ብልሃት ነው፣ ገንዘብ የማግኛ ስራ ነው የሚቀድም። የሰው ልጅ ሀሳብ አለ፣ ራሱ የሰው ልጅ ይቀድማል። እውነት ነው። ይሄ ግን ወይ ዩኒቨርሲቲ idea entertain የሚደረግበት ቦታ ነው የበለጠ ልክ የሚሆነው። ገንዘብ ከማግኘት በፊት የሰው ልጅም idea ም እንዳለ is axiomatic እንትን definitely የሚታመን ነገር ነው፣ የሚታወቅ ነገር ነው። አሁን እዚህ ጋር መርሳት የሌለብን ባንክ የራሱ mission ና vision አለው። የራሱ ቁርጥ ያለ ተልእኮ አለው። የማግኛ ገንዘብ ማግኛ ሀብት የማፍሪያ መንገዶችን እንዳልከው ድሃና የድህነትን ማስወገጃ መንገዶችን ማገናኘት የመሳሰለው ትክክል ነው። ባንክ መስራት አለበት። ሁለት ነገር ላይ ከፍለን እንየው። ለሌሎቹም ይቺ መልስ ለሌሎቹም ትሆናለች። በሙያው ባህሪ ኪነ ሐውልት አደባባይ የሚያየው ነገር ላይ ምጥን ነገር ነው የሚሰጠው፣ hint ነው የሚሰጠው። ከዛ በኋላ ዝርዝር ነገሮቹ ውስጥ የሚሰሩ ናቸው። ድህነትን ለማስወገድ ምን ይደረግ የሚለው ውስጥ ነው የሚሰራው። በኮንፈረንስ ይስጠው፣ ገንዘብ በማበደር ያድርገው፣ orient በማድረግ ያድርገው፣ ውስጥ የሚሰራው ስራ ነው እንጂ ሐውልቱ ላይ ሁሉ ነገር exhaust አይደረግም። አንድ ችግር የኛ ሀገር እሱ ነው። ለምሳሌ ስለ አንድ ጉዳይ ግለሰብ የሚሆን መንግስት፣ በዚህ አጋጣሚ ጥሩ ነው ቢሰማ፣ ብዙ ጊዜ በሚያጋጥም ጉዳዮች የሚጨቃጨቅበት ነው። አንድ ማህበረሰብ ወይም ግለሰብ በውስጡ ባለው ታሪክ ልክ፣ ውስጡ ባለው ንዴት ልክ፣ ውስጡ ባለው ደስታ ልክ አደባባይ ላይ ሐውልት እንዲቆምለት ይፈልጋል። ወይም canvas ላይ ስዕል እንዲሰራለት ይፈልጋል። ወይም ሀሳቡን ከሰጠ በኋላ የሙያውን construction ለባለሙያው መተው በሽታ አለ እኛ ሀገር ላይ። ምክንያቱም አደባባይ ላይ የሚቆም ነገር አለ፣ ሚውዚየም ውስጥ የሚዘረዘር ነገር አለ፣ ተቀርጾ የሚቀመጥ አለ live። እንደገና ደግሞ በመጽሐፍ ተጽፎ ከዚያም በላይ descriptive የሆነ የሚሰነድ ነገር አለ። እነዚህ ሁሉ ዲስፕሊናቸውን ጠብቀው የሚደረጉ ናቸው። መጽሐፉ ውስጥና ሚውዚየም ውስጥ የሚደረደረው ነገር አደባባይ ላይ አይቆምም። አደባባይ ላይ የሚቆም ነገር አላፊ አግዳሚውን የዛሬውን ብቻ ሳይሆን መጪውንም ጭምር የሚያሰለች፣ offended የሚያደርግ፣ በተለያየ ስነ ልቦና ነው የሚያየው የተለያየ generation፣ የተለያየ ሰው በአንድ ጊዜም ቢሆን። ስለዚህ የሙያው ethics የቱ ጋር ምን ቢሆን ነው የሚሻለው? በዝርዝር የሚመራመር ሰው፣ ለምሳሌ የቀይ ሽብር ጊዜ እንትኑን ማስታወስ የሚፈልግ ወይም መመራመር የሚፈልግ ሰው አደባባይ ሐውልት ላይ መጠበቅ የለበትም። ጭካኔን፣ ማነው ስሙ ዝርዝር የተተኮሰን የተነደለን ጭንቅላት ምናምን አደባባይ ላይ ማየት that's not ethical። ሙዚየም ውስጥ ሲገባ ግን ይደበቃል ማለት አይደለም። ዲስፕሊን ጠብቆ ግን አደራደሩን manage ይደረጋል። እዛ ሙዚየም ውስጥ ገብቶ actual የሆነ የተጣለ ልብስ፣ የተቆፈረ አጥንት፣ ጭንቅላት ወዘተርፈ ማየት ይችላል። እኛ ሀገር ብቻ አይደለም፣ ወንድሜ እንዳለው ሌላም ቦታ እንደዚህ ከሜር ሩዥ ለምሳሌ ስንት ሺህ አጥንቶች በካምቦዲያ ያለው አይነት እንደዚህ። ከዚያ በኋላ ደግሞ ያለፈም ነገር ማየት መመርመር የሚፈልግ ሊኖር ይችላል። መጽሐፍ ውስጥ ይፈልገዋል። እንዲህ እያለ በዲሲፕሊን የተቀመጡ ነገሮች አሉ። Same way ወንድሜ ላነሳውም ልክ ነው፣ አልተሟላም እዛ ሐውልት ላይ because of አሁን በተናገርኩት ምክንያት ነው። የሐውልት ድርሻ ምንድን ነው? ያውም የባንክ ስንል ስለ ሰላም፣ ስለ ገንዘብ የማግኘት ethics፣ ገንዘብን የማጥፋት ብልሽት ምናምን፣ ይሄ የባንኩ ጉዳይ አይደለም። ቤተክርስቲያን ኃጢአት አትስሩ፣ ገንዘብን እንደዚህ አታድርጉ ብላ መስበክ አለባት። ትምህርት ቤት ሀብት እንዴት እንደሚገኝ የ economics department፣ የ social science ውስጥ ያሉ ማአት psychology so on history፣ እነዚህ deal ያደርጋሉ። ከዛ ጋር እንዴት ነው spend የሚደረገው? ምንድን ነው ኃጢአት? ምንድን ነው social injustice ወይ የተመሳሰሉ ነገሮች በተሟላ መንገድ እዛ ነው የሚሰጠው። የአደባባይ የአገሩ የ nation ሐውልት ቢሆን ኖሮ ሌላ መንገድ ይይዛል። ይሄ ግን የአንድ ኩባንያ ስራን promote የሚያደርግ አንድ ነጠላ ጉዳይ ነው። ምንም ጥርጥር የለውም። ከኋላውም ከፊቱም prerequisite አለው፣ ቀጥሎም ስራ አለው። እነዚህ ነገሮች ግን ባንክ በአንድ ጊዜ ሁሉን ነገር እዛ ውስጥ ጠቅጥቆ ሊያወራ አይገባም። ባንኩም አይፈቅድም። It's commissioned work፣ ባንኩ interest አለው።
በአጠቃላይ ግን ሐውልቶችን እና የሐውልቶችን ሀሳብ ህብረተሰቡ የሚረዳበትን መንገድ እንዴት ነው የሚያዩት? እንደው ይሄ የባንክ ብቻ ነው ብለን ከምናልፈው ሌሎቹም ጋር ቢሆን መረዳቱን እንዴት ያዩታል?
በጣም የሚገርም የኢትዮጵያ ሕዝብ በጣም art ን በመረዳት በኩል የጎላ ችግር የለበትም። በተለይ tool ኡ አለው። የትም ቦታ የምናገረው እኔ በስነ ጽሁፍ በ oral literature ም በጣም የረቀቀ ማህበረሰብ የኢትዮጵያ በየትኛውም አቅጣጫ አለ። የኢትዮጵያ ማህበረሰብ ብዙ ትውፊት፣ ብዙ ታሪክ፣ ብዙ እንትን አለው እና የሚገርም አይነት ከሰራው ሰው የበለጠና የተሻገረ ትርጉም የሚያመጣ ነው። ችግሮች ብዬ የማስባቸው በተለያየ መነሻ negatively charged ነው። ብዙ ሰው negatively charged ነው። በፍጥነት ክፉ ክፉ ነገር ይቀነዋል። Tool ኡ አይደለም የተበላሸው፣ ትንሽ ማስተካከል ይፈልጋል። በ education በትምህርት የሚስተካከሉ ነገሮች አሉ። ቅድም እንዳልኩት ሌላው ሁሉ ነገር በአንድ መንገድ አይፈታም። የኢኮኖሚክስ ጉዳይ በሆነ መንገድ ነው የሚፈታው። ህልም በሆነ መንገድ ነው የሚፈታው። Art ም እንደዚሁ መፍቻ አለው። እንዲሁ በደሳለኝና በመሰለኝ አይደረግም። ነገር ግን ይሄ ማለት ከአስተያየቱ ለመግታት አይደለም። በፈለገው መንገድ ክፍት ሆኖ ማናቸውንም ትችት መሰንዘር አለበት። ነገር ግን መወሰን የለበትም። ብያኔና አስተያየት ይለያያል። ደግሞ ራስን የማየትም ችግር አለብን ከጉብዝናችን ጋር እኛ ሀገር እኔ ማን ስለሆንኩ ነው ይህን ያህል ጊዜ ይህን ያህል expertise ያለውን ስተች? ምን ይዤ ነው? ምን experience አለኝ? ምን በህይወቴ ውስጥ ያገኘሁት ነገር ሲኖር ወይ አንዳች ያረጋገጥኩት ነገር ስለመኖሩ ለመናገር ብቻ ሳይሆን ለመስማትም ዝግጁ ሆኜ interact ማድረግ በዚህ እናሻሽላለን። Interpretation የመፍታታችን ጉዳይ ልክ medical ጉዳይን ዘለን በመርፌ ነው የሚድነው፣ በታብሌት ነው የሚድነው እንደማንለው ሁሉ ይሄም ሌላ ዲስፕሊን ነው። እንደዚህ ዘሎ መበየን ጥሩ አይደለም፣ ደግም አይደለም። ነገር ግን open የሆነ አስተያየት እንደዚህ ይሰማኛል ማለት በጣም አስፈላጊ ነው።
ባለሙያው ቀራጺው ኃላፊነት የለበትም፣ ኃላፊነት እንዳለባችሁ ይሰማዎታል? በዛ መልኩ በሌላ
እስኪሰራው ድረስ ኃላፊነት አለበት። ከሰራው በኋላ ግን ለትችት መጋለጥ አለበት። የእሱ አይደለም። ከዛ በኋላ የሁሉም ነው። ሁሉም open ሆኖ contribute ከማለቁ በፊት ቢሆን ጥሩ ነው። ካለቀም በኋላ ይከልከል አይደለም፣ እንዳሻ እንትን መደረግ አለበት። መተቸት open የራሱ አይደለም እንደ ከዛ በኋላ የግሉ የአንድ ሰው ጉዳይ አይደለም። Monopoly የለውም። ከዛ በኋላ የሰራው ሰው የአደባባይ የአገሩ ሁሉ ነው። Art ይህንን ያስተምራል ብለን እኛ ጋር እናስተምራለን። ለአንድ ጥያቄ 10 ተማሪ 10 መልስ ነው ያለው። ነገር ግን ሁሉም ለ target ኡ ነው የሚሰራው። ይከባበራል ሲሰራ። ስዕል ትምህርት ቤትን promote እያደረግኩ ነው እግረ መንገዴ፣ ግን ሙያውን ማለት ነው። Any artistic practice ለአንድ team 20ም ሰው ይሁን 10 ሰው የተለያየ response ነው ያለው። በተለያየ መንገድ ነው የሚገልጠው፣ የሚፈታው፣ የሚረዳው። ነገር ግን ለአንድ target ነው፣ ለዛ ሀሳብ ነው እና ያንን multi የተለያዩ ወደ solution የሚያደርሱ መንገዶችን ይከባበራሉ፣ ይደናነቃሉ። ይሄ ሁሉም ሰው ሰዓሊ ለመሆን አይደለም፣ ወይም ሁሉም ሰው የ art ሰው ለመሆን አይደለም። ይህንን practice ቢማር ጥሩ ነው የሚባለው። ለአንድ ጉዳይ ለአንድ ጥያቄ 10 መንገድ ያለው response ን ተከባብሮ መደናነቅ ይለመዳል ነው። በምድር ላይ ያለውንም ችግር እንዲሁ እኔ በዚህ ቢፈታ ይሄ መንገድ ነው የሚያስኬደው፣ ግድ የለም ይሄ መንገድ ነው የሚያስኬደው የሚለውን ተቻችሎ ተከባብሮ ወይም ተማምኖ መሄድን ያስችላል።
በጣም ጥሩ። ከውይይታችን መነሻ ተደርጎ የተነሳ አንድ ጥያቄ ነበረ። ማደግ ያልቻልነው፣ መለወጥ ያልቻልነው በእውነት ስለ ገንዘብ ያለን አመለካከት ልክ ስላልሆነ ብቻ ነው ወይ?
እኔ ለዚህ ትክክለኛው ሰው ላልሆን እችላለሁ። I'm an artist። ይሄ ብዙ economics፣ politics፣ ብዙ ነገር ያለው ትልቅ ጥያቄ ነው። ለዚህ እኔ ትክክለኛው ሰው ላልሆን እችላለሁ። ነገር ግን ዝም ብሎ እንደ አንድ ዜጋ ከተጠየቅኩኝ ብቻ አይደለም። ግን ይሄ አንዱ ትልቅ contribution ያለው ነገር ነው። ነገር ግን ብዙ አሉ ሌሎች፣ ይሄን over dominate ብዙ ችግሮች ሌሎች አሉ እንጂ እንዴት እንደዚህ ሊባል አይችልም። ይሄ አንዱ ነው፣ ከፊት ላይ ሊደረደር ይችላል።
በጣም ጥሩ። እሱ እያየኝ ነው። I think ጥያቄው አልተመለሰም መሰለኝ። ሀብትን የተረዳንበት መንገድ የሚታየው ብቻ አልሆነም ወይ?
እውነት ነው እኮ ሀብት vast እንዴ! ትልቁ ሀብትማ አስተሳሰብ የሰው ልጅ ነው አልኳቸው እኮ። ሌሎችም ነገሮች እንጨምራለን። ሀብት abundant እንትን መልስ ሊሰጠው ይችላል። But this is not የባንኩ ጉዳይ አይደለም። ይሄ አሁን የኔ ስራ የኔ ስቱዲዮ ስራ ቢሆን ኖሮ እንደዚህ አልሰራውም። አንተ ባልከው መንገድ ነው የማየውና all rounded ሙሉ አደርገዋለሁ። እንዳልከው ሙሉ አይደለም እኮ እውነት ነው። ባንኩ ሃይማኖት አያስተምረንም። ባንኩ ethics አያስተምረንም። ምን አገባው? ቢያስተምር እንኳን አደባባይ አይደለም ያስተምር በሐውልት። ይህንን ገንዘብ ሳበድርህ እንድትደንስበት አይደለም፣ እርሻ እንድታደርግ ነው። የእርሻ expert አምጥቶ እንዲህ እንዲህ ይሰራል ብሎ ውስጥ ሊነግረው ይችላል። Even if ያን ያህል እንኳ ርቀት መሄድ ቢያስፈልገው ethics ኡን በሌላ platform ነው እንጂ በስነ ጥበብ ስራ ውስጥ አይደለም። ስነ ጥበብ ስራ አንድ ማመላከቻ ነው እንጂ የተሟላ መልስ መስጫ አይደለም። መልስ የሚሰጡ ጭንቅላቶችን መቀስቀሻ መለኮሻ ነው ባስ እንጂ ከሀሳቡ ጋር እኔ የራሴ ስቱዲዮ ስራ ቢሆን I could have done it that way።
በእርግጥ እንዳለው ሀብት በየዘርፉ የተለያየ ትርጉም ሊኖረው ይችላል። ኢትዮጵያዊ ሊቅ ገብረ ሕይወት ባይከዳኝ ሀብት ማለት የተከማቸ ስራ ነው ይላል። ብዙ መስራት ነው ከጊዜም ጋር ከስራም ጋር አያይዞ እና ብዙ በተሰራ ቁጥር ምርታማነት ይጨምራል፣ ብዙ ይገኛል፣ ሀብት ነው አይነት ትርጉም አለው። ሌሎቹም እንደዚህ እንደዚህ አይነት ትርጉሞች ሊኖሯቸው ይችላል። ያው ስለተሰራ ነው ሀሳቡን አንስተን ዛሬ እየተነጋገርንበት ያለ ነው እና በጣም ጥሩ ሀሳብ ነው ያካፈሉን።
እውነት ነው።
አቶ በቀለ በጣም እናመሰግናለን። እናንተም እዚህ መጥታችሁ ስለተገኛችሁ፣ ስለተከታተላችሁን፣ አብራችሁን ከኛ ጋር ስለቆያችሁ በጣም ነው የምናመሰግነው። ተመልካቾቻችን እናንተም በያላችሁበት አብራችሁን ስለቆያችሁ በጣም እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩን።